መናገር ፍቅርዬና ፉፉ በዚህ ሁኔታ አልነበረም ይመጣሉ ያልኩት እና እውነት ለመናገር በጣም ነው ያዘንኩት። ፍቅር ስታለቅስ በዚህ ልክ እንግዲህ እንዳልተረጋጉ ነው የሚያሳየውና እኔ ምላችሁ ግን እኔ የገረመኝ ጭራሽ በፖሊስና በመኪና እየተፈለጉ ማለት ነው። ቆዩ ሀብታሞች ማለት ነው። ፍቅርም በብር የሚገዛ ነው የሚመስላቸው። እዚህ ምስኪኖች እኮ መከራ ውስጥ ነው የገቡት ማለት ትችላላችሁ። እኔ ብር አለኝና እኔ ካላገባሁሽ እንግዲህ ከፍቅረኛሽ ነጥዬ በጣም ነው የሚደብረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬም በአዲስና በትኩስ መረጃ ከች ብያለሁ ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ሌሎቻችሁን ካያችሁ አይቀር አይከፈልበትም። ሁሌም እንደምላችሁ like subscribe አድርጉ ማለት ነው። እኔ ምላችሁ ግን እይታው ብዙ ነው፣ like ብዙ ነው፣ ግን subscribe አታረጉኝ። ምን አለበት? አይከፈልበትም። ካያችሁ አይቀር እንግዲህ እኔ ኑር ቻናል ማለት እውነት እውነቱና ነጩ ነጩ ነው ይዤላችሁ መመጣ ማለት ነው። እውነቴ ነው ውዶቼ፣ አይከፈልበትም። Like subscribe አድርጉ። ቅንነት ለራስ ነውና አይከፈልበትም። በነገራችን ላይ እያረጋችሁ ነው። እጅግ አድርጌ አመሰግናለሁ ውዶቼ። ያው እንግዲህ ዛሬ ከመሸ ምን ይዘሽ ነው መጣሽው ካላችሁኝ ያንን ብርቅና ድንቅዬ የሆኑት ፍቅርና ፉፉ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ የመሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ ማለት ነው። ያው እርግጠኛ ነኝ ዛሬ የፈንዲሻ family ዎች እንዲሁም ደግሞ የፍቅርና የፉፉ ወዳጆችና አድናቂዎች ደስተኛ ናችሁ ብዬ ተስፋ አረጋለሁ። ያው ፍቅርዬ ስላለቀሰች ብዙም ደስተኛ አይደሉም። ግን በነገራችን ላይ ደግሞ የፉፉና የፍቅር የፈንዲሻ family ዎች በጣም የምትጨነቁ ድንቅና ብርቅ አዛኝ የሆናችሁ ሰዎች ስላላችሁ እያለቀሱም ቢሆን ስለመጡ ደስ ብሎኛል ማለት ነው። እኔ እርግጠኛ ነኝ እናንተም ደስተኛ ናችሁ ብዬ ተስፋ አረጋለሁ ማለት ነው። ምክንያቱም እያለቀሱም ቢሆን ስለመጡ ደስ ብሎኛል ያልኳችሁ እውነቴ ነው የምላችሁ። በጣም እንግዲህ የፈንዲሻ family ዎች በጣም የምትጨነቁ፣ የፉፉና የፍቅር አድናቂዎች በጣም የምትጨነቁ አላችሁና እንዲሁም ደግሞ 2 ቀን ካለፋቸው ቪዲዮ ካልሰሩ፣ እንደዚሁም ደግሞ ተጣልተው ተለያይተው ከሆኑ በጣም የምትጨነቁ አላችሁና ያው እኔ ብዙ ጊዜ እላችኋለሁና አብሽሮ አትጨናነቁ ደህና ናቸው እላችኋለሁና በዛ ደግሞ ተመርኩዛችሁ ብዙዎቻችሁ በ comment ኧረ ጨነቀን፣ ኧረ ምን አዲስ ለኑር ስለ ፉፉና ስለ ፍቅር እባክሽ ንገሪኝ የምታውቂው ካለ ምናምን የምትሉኛላችሁና በዚህ አጋጣሚ ትላንት ራሱ ማለት ነው እኔ ራሱ ብታዩ በቃ በፈንዲሻና በፉፉና በፍቅር ጉዳይ ስለሚደብረኝ ቪዲዮ ለመስራት ራሱ እንዳልኳችሁ ደስተኛ አይደለሁም ነበር። ያንን ቀን እንደዚህ ሆነው ስለተለያዩ ነገር ግን እኔም አንድ ሁለት ቀን ቪዲዮ አልሰራሁም። በጣም comment ኣችሁ ሳይ ከታች ምጽፉልኝ comment እነሱ ቤት የምትጽፉት comment አይቼ በጣም ነው ያሳዘናችሁኝና ታዲያ ማታ comment ኣችሁ ሳይ በጣም በቃ አላስቻለኝም። እንዲሁም የምትጠይቁ አላችሁና ላይ በጣም ነው የምታሳዝኑኝና ታዲያ ገብቼ አንድ ወይም 3 ደቂቃ ወይም 4 ደቂቃ ቪዲዮ ልስራ ብዬ በዛውም አንድ 8 ነው 9 ደቂቃ ነው የሰራሁት ማለት ነው። በነገራችን ላይ የምር እናንተ እኮ ሁሌም እላችኋለሁ የፍቅር family ዎች ትለያላችሁ የምላችሁ በምክንያት ነውና በጣም እውነት ያለማጋነን ማለት ነው። እናንተ አለማመስገን አይቻልም እና በጣም መልካም መልካም የሆናችሁ ሰዎች አላችሁ። በዛም ልክም እንግዲህ ዛሬ ራሱ አይታችኋል እያለቀሱ ምንም ምን እንደተናገሩ ቪዲዮ ካላያችሁ ደግሞ ማየት ትችላላችሁ። ፍቅርና ፉፉ ቅድም አንድ ቪዲዮ ለቀው ያሉበት ነገር ሁሉም ነገር እያወሩ ነበረ ማለት ነው። ያውላችሁ እንግዲህ ብያችሁ ነበር ትላንት ራሱ ዛሬ ራሱ አንድ ቪዲዮ ይለቀቃል እንደተባልኩ ነግሬያችሁ ነበረ። ነገር ግን አልተለቀቀም አይደል ትላንት ማለት ነው። ያው ጭቅጭቅ ስላለበት ነው አልለቀኩትም። ዛሬ ደግሞ እስኪ እንደኔ ማለት ነው community ላይ አስሬ እየገባ ያየ ይንገረኝና ዛሬም ይሄ ቪዲዮ ላይለቀቅ ነው። እንዴት ነው ምክንያት? ይሄ በጣም ነበረ ያሰብኩት። ምክንያቱም እናንተ በጣም ነው የምትጨነቁት፣ የእውነት በጣም የምትጨነቁ ሰዎች ስላላችሁ ማለት ነው። Community ላይ አስሬ ነበረ እያየሁ የነበረው ደግሞ አንድ ነገር ከፍቅርና ከፉፉ ወይም ደግሞ ከካሜራ ማናቸው ፍትህ የምንለው ነገር እንደ ሌሎቹ YouTuber ኦች ማለት ነው። ይሄ ነገር share አድርጉና ለፍቅርና ለፉፉ አድርሱላቸው ማለት ነው። እንደ ሌሎቹ community ላይ ማለት ነው። በዚህ ሰዓት ቪዲዮ እንለቃለን። እንዲሁም ደግሞ ሰዓቱም አክብረው በቃ ስራቸው መስራት አለባቸው። እንዲሁም ደግሞ community ላይ መለጠፍ አለባት። ዛሬ ራሱ ቀን ቀን ማለት ነው community ላይ ቢለጥፉ አስባችሁታል? ስንት ሰው ተደስቶ እንደሚውል ማለት ነው። በጉጉት ስንጠብቅ እውነት ለመናገር እያለቀሱም ቢሆን ስለመጡ ደስ ብሎኛል ማለት ነው። ያው እንዳልኳችሁ ትላንት ቪዲዮ ያልተለቀቀው አያችሁ አይደል? ጭቅጭቅ ስላለበት ነውና እንዳያችሁት ነው። ፍቅርም ፍቃደኛ አልነበረችም ቪዲዮ ስትቀረጥና ለዛ ነው ማለት ነው ትላንት ቪዲዮ ያልተለቀቀ። በነገራችን ላይ ዛሬ ተለቋል፣ ደስ ብሎናል ማለት ነው። በተለይ ደግሞ የፈንዲሻ family ዎች በዚህ አጋጣሚ እንኳን ደስ አላችሁ ውዶች። በዚህ አጋጣሚ ማለት ነው መልካምና ደግ ልብ ያላችሁ ሰዎች፣ ስለ ሰው የምትጨነቁ፣ ስለ ሰው የምታስቡ፣ ሰው ሲከፋው የሚከፋችሁ፣ ሰው ሲያዝን የምታዝኑ ማለት ነው መልካምና ደግ ልብ ያላችሁ ሰዎች ማለቴ ነው። እንዲሁም ሰዎችም የሰው ልብ ለመስበር የምትሮጡ፣ ያልሆነ comment የምትኮምቱ፣ ያልሆነ ቪዲዮ የምትሰሩ፣ ያልበላችሁ ምታኩ፣ ያላያችሁት የምትናገሩ ሰዎችም እውነቴ ነው አላህ አቅል ይስጣችሁ ነው የምለው ማለት ነው። እንግዲህ ቲክቶክ ላይ ይሄ የፈረደበት ቲክቶክ ላይ የሚሳደቡ አሉ። ፍቅርንም ፉፉንም ዝም ብለው ማለት ነው በማያውቁት ነገር ያልበላቸው የሚያኩ ሰዎች ስላሉ ነው። እንግዲህ ፍቅር ስትናገር ሰምታችኋል ማለት ነው። ያልሰማችሁ መስማት ትችላላችሁ። ትንሽ ቪዲዮ ይረዝማልና ያው ደውለውም እንዲሁም በ comment ም እናንተ ምን አገባችሁ ምናምን እያለች ነበር። እኔ በጣም ተሰምቷት የኔ እናት እያለቀሰች ነበር። ምክንያቱም በቀደም የለቀኩት ቪዲዮ በጣም ጸጽቶኛል። እናቴ እየሰደቡብኝ ነው በ comment ም እንዲሁም ቪዲዮም እየሰሩ እንዲሁም ደግሞ የሞተው አባቴ ራሱ አልቀራቸውም። እኔ ቤተሰቦቼ ለምንድን ነው የምትነኩብኝ ብላለች እና እውነት ለመናገር ነፍሳችሁ አይማርምና ዝም ብላችሁ እናት የምትሳደቡ እናንተ ባለጌዎች ማለት ነው። እንዲሁም ደግሞ የሞተው አባቱ አሁን እዚህ ጋር ምን አመጣ መንትም በቪዲዮ እዛ የፈረደበት ቲክቶክ ሰፈር የምትሳደቡ ባለጌዎች ማለት ነው። እውነት በጣም ነው የሚደብረውና በጣም ልጅቷ እያለቀሰች ነበር። እንግዲህ የራሷ ስብራት እንግዲህ ይሄ ሀብታም ተብዬው እኔ ላግባሽ ብሎ ዲያስፖራ ወይም ሀብታም ተብዬው የመጣው ሰውዬው ቅርብ ቤተሰቦቼ አይደለም ራቅ ካሉ ዘመዶቼ ነው የሚመጡት። እንዲሁም ደግሞ ሙስሊምና ክርስቲያን እኛ ተከባብረን እኛ ተዋደን ነው ብለው በሰሩት ቪዲዮ ጫና እንደደረሰባቸው ያንን ቪዲዮ አይተው ይሄ የርቀት ዘመድ ጋብቻ እንዳመጣላት ተናግራለች። ሁሉም ነገር ግልጽ ግልጽ አድርጋ ማለት ነው። ነገር ግን ዛሬ በጣም ነው የተጸጸተችውና ስታለቅስም ነበር። እናቴ ተሳድባለች። እናቴ እዚህ ጋር ምንም የምታውቀው ነገር የለም። እንግዲህ እንዳልኳችሁ እኔ የሚያስቸግሩኝ የርቀት ዘመድ ናቸው ብላ በዛ ቪዲዮ ስታብራራ በግልጽ ነበር። ነገር ግን እናንተ መቼ ትሰማላችሁ? ዝም ብላችሁ ሮጣችሁ እናት እናት የምትሰድቡት ግን እናት የላችሁም እናንተ። የምር በጣም ነው የሚያሳዝነው። እናት አትስደቡ። ከዚህ በፊትም እንግዲህ ብዙ ብዙ ነገር አይተናል። ፎቶ እየዘቀዘቃችሁ በጣም ነው የሚያስጠላውና እባካችሁ እናት አትስደቡ። ደግሞ ፍቅርንም ፉፉንም ዛሬ ያስተላለፉት መልእክት በጣም ደስ የሚልና ደስ ብሎኛል ማለት ነው። ምክንያቱም ፉፉ እኔ ከዚህ በኋላ ማንንም አልታገስም፣ ማንንም ትዕግስት የለኝም ለማንንም ከእናትሽ በስተቀር ብሏል ማለት ነው። ይሄ ማለት እንግዲህ ከርቀት የመጣ ጋብቻ ነው እንጂ ሌላ ዘመድ ነው ያመጣው እንጂ እናት አይደለችም። እና እናቷ እንዳሰድቡባት ማለት ነው። እሷም እንግዲህ ያው ይሄ ቪዲዮ ያየዋል ሀብታም ተብዬው ዲያስፖራ ተብዬው ብላ ያስተላለፈችው ሰምታችኋል። እና እኔና ፉፉ ከሆነ መቼም መቼም አንለያይም፣ አላህ ያጣመረው ማንንም ሊፈታው አይችልም ብላ የመጨረሻ መልእክት ነበር እንግዲህ ለሀብታም ተብዬው ስታስተላልፍ የነበረውና ፉፉም እንደዛ ነው እየተናገረው። በዚህ አጋጣሚ እንግዲህ ሸገርን ገብተዋል ማለት ነው። እንዲሁም ደግሞ በጣም የምትሳደቡ ሰዎች ማለት ነው በሃይማኖት ዙሪያ ይመስለኛልና እንግዲህ ዛሬ ፉፉ ነጩ ነጩ ነበረ ሲናገር የነበረው ማለት ነው። ከዚህ በላይ መቼም ወተት ነጭ ነው አትባሉም። እውነቴ ነው ብላችሁ ያው በባለፈ እኔም ነግራችኋለሁ እና ዋና አሁን በ comment ህዝቡ የሚሳደበውና አንቺም የራስሽ የሆነ ሰው አግቢ፣ ሃይማኖታችሁ አንድ አይደለም፣ ተለያዩ ምናምን። እነዚህ ልጆች እኮ ብዙ ጊዜ ይናገራሉ። ዛሬ ራሱ በጣም ተናግሯል። ጆሮ ያላችሁ ሰዎች ልትሰሙ ትችላላችሁ፣ ግን እኮ አይሰማችሁም። የምር በጣም ነው የሚደብረው የምትሳደቡት የምትናገሩት ነገር እና ዛሬ ራሱ እንግዲህ ፉፉ ምን እንደተናገረ ሰምታችኋል ማለት ነው። ነገር ግን ያው ሸገርን ገብተዋል። አሁን አንድ ላይ መሆን አንችልም። አንድ ላይ መሆን ማንችልበት ብዙ ብዙ ነገሮች አሉና እንግዲህ ይገባችኋል እዚህ ጋር እየሰማችሁ ማለት ነው። ስለዚህ አሁን ፍቅርዬ እዛ ስላስቸገሯት እዛ እንግዲህ መማርም መኖርም ስለማትችል እዚህ ሸገር ላይ ትኖራለች። ቤት እከራይላታለሁ፣ ነገር ግን እኔ እሄዳለሁ። አንድ ላይ ግን አሁን ሆን አንችልም፣ የሚያግደን ነገር አለ ብለዋል ማለት ነው። ይሄ ማለት ይገባችኋልና እስኪ ደግሞ ቪዲዮ እያዳመጣችሁ ጨርሳችሁ ማለት ነው። አሁን የምትሳደቡ ሰዎች ስለማይ ነው በጣም የምትጽፉት comment አላችሁና እሱም የራሱ ያግባ አንቺም የራስሽን ጠይቅርብሽ ምናምን ብላችሁ ያልበላችሁ የምታኩ ሰዎች ስላላችሁ በዚህ አጋጣሚ ላስተላልፍላችሁ ብዬ ነውና እውነቴ ነው። አትሳደቡ። ስድብ ለማንም ሰው አይመልስም፣ ጥሩ አይደለም። በዚህ አጋጣሚ ለማለት እወዳለሁና እንግዲህ ሀብታሙ ሰውዬም ያው ፉፉ እንደተናገረው ከሆነ እስኪ አንድ ሁለት ቀን እዚህ ቆይቼ እሄዳለሁ እንጂ አሁን መሄድ አልችልም፣ ምክንያቱም በፖሊስና በመኪና እየተፈለግን ነው ብሏል ማለት ነው። ያው ይዟት ስለጠፋ እንግዲህ ፍለጋ ላይ ነው ያንን ሀብታም ተብዬው ሴጣን ማለት ነው። እኔ ግን እዚህ ጋር በጣም ነው የገረመኝ እኮ። እኔ ሁሉም ሀብታም ባይሆንም ይቅርታ አድርጉልኝና ሀብታም ሲባሉ ማለት ነው በቃ ፍቅርም ሁሉ ነገርም በብር የሚገዛ እኮ ነው የሚመስላቸው። እና እስኪ አሁን አስባችሁታል? እነዚህ ልጆች ፍቅረኛሞች ናቸው፣ ታዳጊ ናቸው፣ አንድ ላይ እየሰሩ እንግዲህ ከድሃው ነጥዬ እኔ ሀብታም ስለሆንኩ አገባታለሁ ብሎ አያችሁ አይደል? ጭራሽ ደግሞ እምቢ ብላ በቃ አልፈልግም። እኔ ምለው ቆይ የግድ ፍቅር አለ? ይሄ ጅል ነው እንጂ የምር በጣም ነው የገረመኝና በቃ ስጠፋበት ደግሞ ጭራሽ በፖሊስና በመኪና መፈለጉ በጣም ነው የሚደብረውና እንግዲህ እዚህ ጋር ተመልከቱና ሀብታሞች ፍቅርም በብር እንገዛለን የሚሉት ነገር እያሰባችሁ ማለት ነው። እኔ የተረዳሁት እንደዛ ነው። እንግዲህ ያው ዛሬ ራሱ በቪዲዮ መሀል ስታወራ ስትሳደብ ነበረ። ስልክ ተደውሎ እያለቀሰች ነበር። የኔ እናት በጣም ነው የምታሳዝነው። ግን ብቻ አላህ ይሁናችሁና እንዲሁም ደግሞ በቅርብ ቀን እንጋባለን ብሏል። እንግዲህ ፈንዲሻ family ዎች ያው ተዘጋጁ ማለት ነው። እውነቴ ነው። ዛሬ በጣም ምርጥ ምርጥ ነገር ነው ያስተላለፉት። በጣም ደስ ብሎኛል። በዚህ አጋጣሚ እንግዲህ ቪዲዮ አበዛሁባችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።